ይሄ መጽሐፍ የላይኛው እውቀት የሚባል መጽሐፍ ነው። በዚህ መጽሐፍ አኳያ የምናነሳቸው ነጥቦች የሚሆኑት እንደሚከተለው ነው የሚሆነው። መጀመሪያ መግቢያ ይኖረናል። አጠር ያለች መግቢያ የምንናገር ይሆናል። ከዛ በኋላ ደግሞ የመጽሐፉን ጠቅላላ እይታ ነው የምናየው። ማለት በመጽሐፉ ውስጥ ስለ ጸሐፊው እናያለን። መጽሐፉ ምን ያህል page ነው፣ content ኡ ምንድን ነው የሚለውን ነገር እናያለን። ሰውየው ስለ አገልግሎቱ ምን ይናገራል የሚለውን እናያለን። የአገልግሎቱ መነሻ ከየት ነው የሚለውን ነገር clear ለማድረግ እንሞክራለን። ከዛ ደግሞ የምናነሳው ነገር የመጽሐፉ ዋና ዋና አስተምሮዎችና የ Gnosticism ን ትምህርት እያነጻጸርን የምናይበት ጊዜ ነው የሚሆነው። በዚህ ውስጥ መጀመሪያ address የምናደርገው ነገር Gnosticism ምንድን ነው የሚለውን ነገር ይሆናል። ከዛ Gnosticism ን address ካደረግን በኋላ ይሄ Gnosticism ከዚህ ትምህርት ጋር ምን ያገናኘዋል የሚለውን ነገር ነው የምናየው። ስለዚህ የዚህ መጽሐፍ ዋና ዋና core point የምንላቸው ወይም አንኳር ነጥብ የምንላቸው ነገሮች እውቀት የሚለው አንደኛ፣ ከዛ በኋላ ደግሞ ፍጥረት፣ ውድቀት እና ደግሞ ክርስቶስ ያደረገልን ነገር የሚለው ነገር ይሆናል። እና የመጨረሻው part ደግሞ ትንሣኤ የሚለውን ሀሳብ ይሆናል። ስለዚህ በእነኚህ ሶስት ሀሳቦች ላይ ይሄ መጽሐፍ ምን ይላል፣ ኖስቲሳውያን ምን ብለው ነበር፣ መጽሐፍ ቅዱስስ ምን አስተምሮናል የሚለውን ነገር እንደ አብረን እንሄዳለን ማለት ነው። ከዚህ በኋላ የምናየው ነገር የሚሆነው የ Gnosticism መዘዝ ምን ነበረ። ስለዚህ ይሄ መጽሐፍ ከ Gnosticism ጋር ካነጻጸርነው በኋላ Gnosticism ምን ላይ እንደደረሰው፣ በመጀመሪያ ክፍለ ዘመን Gnosticism በቤተ ክርስቲያን ውስጥ ነበረ? አዎ ነበረ። ይሄ ትምህርት ምን አመንጭቶ አለፈ የሚለውን ነገር አብረን እናይና አሁንስ expect የምናደርገው ምንድን ነው ከዚህ መጽሐፍስ የሚለውን ነገር እንነጋገራለን። ከዛ በኋላ በጣም important እንደሆነ ስለምናስብም የመጽሐፉ አስተምሮ specially በሰው ማንነት ላይ፣ ምክንያቱም የሰው ማንነት በጣም basic ከምንላቸው doctrine ኦች መካከል ነው። ስለዚህ ይሄንን አስተምሮ አብረን እንገመግማለን። በመጨረሻ ማጠቃለያ ሰጥተን እንጨርሳለን ማለት ነው። ስለዚህ በጣም እንዳትሰለቹ በጣም vigilant ሆናችሁ ለመከታተል ሞክሩ። እሺ፣ መጀመሪያ አንድ ክብራብ እንደተናገረው ነው፣ ግን መጀመሪያ ማንሳት ያለብን ነገር የሚመስለኝ ነገር መመርመር የሚባለው ነገር ማወቅ አለብን። መመርመር ምንድን ነው? መመርመር ማለት እንትን አይደለም፣ መተቸት አይደለም። ሁለቱ በጣም different ነገሮች ናቸው። ለመተቸት ስታስቡ ቁጭ ብላችሁ ምንድን ነው wrong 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 ብላችሁ ታወጣላችሁ። መመርመር ግን it's a different thing። መጽሐፍ ቅዱስም እንድንመረምር ነው የሚነግረን እንጂ እንድንተች አይደለም። መመርመር ማለት ምን ማለት ነው? ጥሩ የሆነውን ነገር እንደ ክርስቲያን እንደ መጽሐፍ ቅዱስ መቀበል፣ ጥሩ ያልሆነውን ነገር ደግሞ መጣል ወይም defend ማድረግ። መመርመር ማለት እሱ ነው። ለዚህ best example ኣችን የሆኑት የቤሪያ ሰዎች ናቸው። በሐዋርያት ሥራ ምዕራፍ 17 ላይ ምን ይላል መሰላችሁ? ወዲያ ወንድሞች ጳውሎስና ሲላስን በሌሊት ወደ ቤሪያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና ነገሩ እንዲህ ሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ቤሪያ ሰዎችን ልበሰፊ ያስባላቸው አንድ መመርመራቸው ነው። ግን መርምረው ደግሞ ትክክል የሆነውን መቀበላቸው ነው። Okay፣ እነዚህ ሰዎች ትክክል የሆነውን ተቀብለዋል፣ ግን መጽሐፍ ቅዱስ ላይ ደግሞ ትክክል ያልሆነውን ምን እንድናደርግ ያስተምረናል ሲል ጳውሎስ ስለ ወንጌል ሲናገር ፊልጵስዩስ ላይ አንድ ነገር ይናገራል። ይህን ወንጌል ስመክትና ሳጸናው ይላል። እኛ አብረን ለተቀመጥን፣ ጌታን ለተቀበልን፣ ይህን ወንጌል ለተቀበልን ሰዎች ይህ ወንጌል ይጸናልናል፣ ላልሰሙ እንሰብከዋለን። ከዛ በኋላ ግን ለሚበርዙት ደግሞ እንድንመክት ተጠርተናል። ይሄ የሁሉም ክርስቲያን ግዴታ ነው። የሁሉም ክርስቲያን ደግሞ ስራ ሊሆን የሚገባ ነገር ነው። ይህንን ነው ከቤሪያ ሰዎች የምንማረውና በዚህ ልበሰፊነት እነኝህን ከዚህ በኋላ የምናወራቸውን ነገሮች እንድትሰሙ እፈልጋለሁ። ስለዚህ የመጀመሪያ የሚሆነው የመጽሐፉ ጠቅላላ እይታ፣ generally መጽሐፉ ምንድን ነው? አንደኛ ጸሐፊው ማን ነው ነው። ጸሐፊው ሙሉ ስሙ ጌታቸው ታሪኩ ሳህሉ የሚባል ሰው ነው። አንዳንድ መጠሪያዎች አሉ፣ ማለት በመጽሐፉ ላይ አንዳንድ መጠሪያዎች አሉት። የመጀመሪያው ሐዋርያው ጌታቸው ታሪኩ ሳህሉ ነው። ራሱ ሐዋርያ እንደሆነ ይናገራል። ቅድም ያሳየኋችሁ መጀመሪያ first page ኡን ካያችሁት ከስርም ተጽፏል በስርዓቱ ሐዋርያ እንደሆነ ያስባል። ከዛ ቀጣዩ ደግሞ የሚሆነው የክብር ሐዋርያና የዘላለም ወንጌል መልአክ፣ በ English Apostle of Glory and Angel of Everlasting Gospel ይላል። ስለዚህ literally እንትን አይደለም፣ የሆነ መልእክተኛ በሚለው sense ሳይሆን literal angel የሚለው meaning connote ያደርጋል። እሺ፣ መጽሐፉስ በሚለው ላይ ርዕሱ የላይኛው እውቀት ነው፣ ቀድመን እንደተነጋገርነው። ከዛ በኋላ የገጹ ብዛት 190 page አካባቢ ነው። ሶስት ዋና ዋና ሀሳቦች አሉት እዚህ መጽሐፍ ላይ፣ ሶስት ዋና ዋና ምዕራፎች። አንደኛው የፍጥረት ናፍቆት የሚለው ነው። ከገጽ 1 እስከ 66 የሚሄድበት ነው። ፍጥረት እንዴት ተፈጠረ፣ አጠቃላይ ስለኛ ብቻ ሳይሆን ስለ እንስሶች ሙሉ የሚያነሳበት chapter ነው። ከዛ በኋላ ደግሞ ሁለተኛው ስለ ሰው ማንነት፣ ሰው ምንድን ነው ምናምን የሚለው በጣም አንኳር የሆኑ የክርስቲያን doctrine ኦችን የሚያነሳበት ከገጽ 67 እስከ 141 የሚቀጥለው ነው። የመጨረሻው የሚሆነው ሴት የተረገጠው የሰብአዊነት ትንሳኤ ተብሎ ስለ ሴቶች እኩልነት የሚያወራበት chapter ነው። ከገጽ 142 እስከ 190 የሚሄደው ነው። ስለ አገልግሎቱ በዚህ መጽሐፍ ላይ ምን እናገኛለን ሲል የአገልግሎቱ ስም መጽሐፉ ላይ እንደሚገልጸው ከሆነ የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት። ረጅም ነው፣ ግን throughout the book ይሄንን ነው የሚጠቀመው። ራሱን ሲገልጽ፣ አገልግሎቱን ሲገልጽ አያሳጥረውም። የሆነ ሐዋርያዊ አገልግሎት ምናምን ብሎ አያጥርም። ይሄ really የአገልግሎቱ ስም ነው። መጽሐፉን ካነበባችሁ ልታዩ ትችላላችሁ። የመጽሐፉ መነሻ ቦታ ደግሞ ለሚለው ሐዋሳ ኢትዮጵያ።
ሐዋሳ አካባቢ እንደተነሳ ከዚህ በኋላ ላለው ነገር ላይ ታዩታላችሁ። የአገልግሎቱ መነሻ specifically ሲናገር አንድ እውቀት ተገልጦለት እንደሆነ ይህ ሰውዬ ይናገራል። መጽሐፉን በሙሉ ካነበባችሁ የተገለጠለት እውቀት ደግሞ እንዴት ነበር የተገለጠለት ለሚለው በገጽ 69 ላይ እንዲህ ይላል። ብቻዬን ሆኜ ወደ ሰማይ ያንጋጠጥኩኝ ከጀማው ጉባኤ ወይም ከህብረተሰቡ ተለይቼ ነው ይህን እውቀት የሰማሁትና ለብቻ የሰማሁት እውቀት ነው ብሎ ስለዚህ እውቀት ይናገራል። ሌላው ደግሞ ስለዚህ ይሄን እውቀት ሲያነሳ፣ ይሄ እውቀት ይሄን ትምህርት ብሎ ሲያነሳ ቤተክርስቲያን እንዴት ነበር የመለሰችለት ለሚለው በገጽ 58 ላይ ሲናገር አብያተ ክርስቲያናት እንደተቃወሙት clearly ጽፏል። ከዛም መካከል ደግሞ አብያተ ክርስቲያናት መቃወማቸው ብቻ ሳይሆን እንዳሽሟጠጡትና የተለያዩ ነገሮች እንዳሉ ይናገራል። እና maybe መጽሐፉን ካነበባችሁትና ከዚህም በኋላ በሚቀርብላችሁ presentation ታዩታላችሁ። ሰውየው ጥሩ image የለውም ለቤተ ክርስቲያን። ብዙ ነገሮች ስለ ቤተ ክርስቲያን ይናገራል፣ ብዙ ደስ የማይሉ እና ለዚህም ህብረት እንትን የለውም እና maybe ከዚህም ሊሆን ይችላል ብለን እንጠረጥራለን። መገፋቱም ትንሽ impact ሳይፈጥር አልቀረም። Okay፣ ስለዚህ ወደ ዋናው ነገር እንገባለን ማለት ነው። ሌላኛው እውቀትና Gnosticism ምን ያገናኛቸዋል? መጀመሪያ የምናነሳው Gnosticism ምንድን ነው? Gnosticism፣ መጀመሪያ Gnosticism ን define ከማድረጋችን በፊት original word ኡን ብናየው መልካም ነው። Gnosis ከሚለው የግሪክ ቃል የመነጨ ቃል ነው Gnosticism የሚለው። Gnosis ማለት ውስጣዊና በጥቂቶች የታወቀ ሚስጥራዊ የእውነታ እውቀት ነው። እና generally ስለ gnosis ስነግራችሁ አሁን አንድ ግሪካዊ ሄዳችሁ gnosis ብትሉት የሚረዳው የሆነ class ውስጥ ቁጭ ብለን የተማርነውን አይነት ትምህርት ሳይሆን experiential ወይም የልምምድ የሆነን እውቀት ነው gnosis represent የሚያደርገው። እና ለምንድን ነው ታዲያ እነኚህ ሰዎች ኖሲሳውያን የተባሉት ስንል በመጀመሪያ ቤተክርስቲያን ጊዜ እነ ጳውሎስ ምናምን በነበሩበት ጊዜ የሆኑ ሰዎች ተነስተው ነበረ። ከላይ የሆነ እውቀት ተገልጦልናል፣ የተለየ እውቀት፣ ለእኛ ብቻ የተገለጠ እውቀት ተነስቶልናል ብለው የተነሱ ሰዎች ነበሩ በመጀመሪያ ቤተክርስቲያን ጊዜ ማለት ነው። ስለዚህ በጣም በግሪኩ ቃሉ gnosis ነው። Gnosis የሚለው ነገር ላይ በጣም አተኩሮ ስለሚናገሩ ትምህርቱ Gnosticism ተባለ፣ ሰዎቹም ኖሲሳውያን ተባሉ። ስለዚህ ስለ ምንጩ ስናወራ በመጀመሪያ ክፍለ ዘመን በዛ ጊዜ ቤተክርስቲያን በተመሰረተችበት ጊዜ በጣም ግሪካውያን በፍልስፍና የረቀቁበት ጊዜ ነበረ። አሁን በዲሞክራሲ በጣም ጥቀሱ ብላችሁ የምትጠቅሷቸው ሰዎች አሉ። Like ሶቅራጠስ አለ፣ እነ ፕሌቶ አሉ፣ maybe እነ አርስቶትል አለ። እነ ዲሞክራሲ ላይ በጣም civics ላይ የምናውቃቸው ስሞች የተነሱበት ጊዜ ነው። በጣም ፈላስፋዎች ነበሩ። በጣም ብዙ ነገር ላይ hypothesis ሲሰጡ ነበረ። እና ዋናው የፍልስፍናቸው መሰረት specially ለሶቅራጠስ እና ለፕላቶ አንድ ነገር ነበረ። ቁስ መጥፎ ነው ወይም ቁሳዊነት መጥፎ ነው እና ግን መንፈስ ግን ጥሩ ነገር ነው እና የአንድ ሰው በጣም ጥሩ spiritual being የሚሆነው መንፈሱን በደንብ አነቃቅቶ መንፈሱ በቃ ከራሱ መውጣት ሲችል ነው የሚል አስተምሮ ነበራቸው በፍልስፍናው ዓለም ማለት ነው። እነ አርስቶትል እነ ፕላቶ ምናምን ነገር። ይሄ አስተምሮ በነበረበት culture፣ እንደዚህ አይነት ፍልስፍና በነበረበት culture ክርስትና መጣ። ክርስትና ሲመጣ ክርስቲያኖች ይሄንን ፍልስፍናና ክርስትናን ለማገናኘት ሞከሩና ለማዳቀል ሲሞክሩ የማይሆንን ነገር ፈጠሩ። እና መጀመሪያውን ቤተክርስቲያን እስከ ሶስተኛው ክፍለ ዘመን ድረስ እነ ዮሐንስ ሲቃወሙት የነበረ፣ እነ ጳውሎስ ሲቃወሙት የነበረ፣ ከዛም በኋላ የነበሩ የቤተክርስቲያን አባቶች እነ ፖሊካርፕ እነ ኤራኒየስ የተቃወሙት በጣም ለቤተክርስቲያን ጠንቅ የሆነን ትምህርት ፈጠሩ። ይህ ነው Gnosticism። ስለዚህ ይሄ ትምህርት ከዚህ መጽሐፍ ጋር ምን ግንኙነት አለው ነው ጥያቄው። ስለዚህ መጀመሪያ የሚሆነው Gnosticism ኡና የመጽሐፉ ንጽጽር ምንድን ነው? ከዚህ መጀመሪያ የምናነሳው ነገር በእውቀት አኳያ ይሄ ሰው ስለ እውቀት ምን ይናገራል? በመጽሐፉ ላይ እንግዲህ መጽሐፉን ካነበባችሁ፣ ያነባችሁ ሰዎች ካላችሁ፣ ካላነበባችሁም አንዳንድ quote ኦችን representative የምንላቸው ማለት throughout the book አለ። መጽሐፉን በሙሉ ብታነቡ መጽሐፉ በሙሉ ላይ አለ። ግን ዋና ይገልጽልናል የምንላቸውን ነገሮች ለመጥቀስ ሞክረናል። የመጀመሪያ የሚሆነው በገጽ 58 ላይ ስለዚህ እውቀት ሲናገር ይሄ እውቀት የተገለጠው ለእኔ በሐዋሳ ማለት እንደውም ሲገልጽ እንድን ነው የሚለው፣ ከዓለማችን ድሃ ከሆነችው ከኢትዮጵያ specifically ደግሞ ከሐዋሳ የተገለጠ እውቀት ነው ይሄ የክብር እውቀት ብሎ ይናገራል። እሺ፣ ስለዚህ እውቀት unique ነት ወይም ልዩ መሆኑ ሲናገር በገጽ 62 ላይ ልዩ የሆነ እውቀት ሲገለጥ ሊደበቅ አይችልም ይላል። ደግሞ ከላይ ያለውን ነገር ብታነቡ በደንብ ይሄ በሰዓቱ ለዓለም ተገልጧል። አሁን ማለት ነው በዚህ ሰዓት እግዚአብሔር በፈቀደው ሰዓት ለዓለም እንደተገለጠ ይናገራል ይሄ ሰው። ስለዚህ ጥያቄው የሚሆነው ይሄ እውቀት በጣም important ከሆነ፣ ይሄ እውቀት እግዚአብሔር በጣም እንዲገልጥ ከፈለገ እስከዛሬ የነበረችውስ ቤተክርስቲያን፣ ይሄን እውቀት ያላወቀችውስ ቤተክርስቲያን ምን ነበረች? ለዚህ ደግሞ ምላሽ ይሰጣል ይሄ ሰው። ምን ብሎ ነው ምላሽ የሚሰጠው? በገጽ 116 ላይ ስለ እስራኤል ያነሳል። እስራኤል እንደተጣለች፣ እስራኤል ከአሕዛብ ጋር ተደባለቀች አይደለ? ስለዚህ ከአሕዛብ ጋር ስትደባለቀች እስራኤል ተጣለች። እስራኤል እንደተጣለች ቤተክርስቲያንም ደግሞ ተካቻት። ከዛ ይሄን ያነሳና አንድ ነገር ይናገራል። አብያተ ክርስቲያናት በትላንቱ የእስራኤል ኃጢአት ውስጥ ተዘፍቀው ሲጨመላለቁ 2 ሚሊኒየም ቀናት ጨርሰዋል። ክብርና ብጽዕና ለድል ነሺዎች ተሰጥቷልና አትደባለቅ፣ ከቶም አትደባለቅ። ስለዚህ 2000 ዓመት የነበሩት አብያተ ክርስቲያናት በሙሉ ይሄን እውቀት ባለማወቅ ሲጨመላለቁ ቆይተዋል ብሎ ነው የሚያስበው ይህ ሰው። ይሄን እኛ የምንፈርደው ነገር ነው የሚሆነው። Okay፣ ስለዚህ እንዴት ይመዘናል ነው ከዚህ በኋላ ጥያቄው። እንዴት ይመዘናል? እንደዚህ ብሎ የሚያስብ ከላይ የተገለጠው እውቀት ነው። አዎ። ስለዚህ ስለመመዘንስ ይህ ሰውዬ ምን ያስተምራል ብለን ስናስብ በገጽ 130 ላይ እንዲህ ይላል። ሙሉን አነብላችኋለሁ። በዘመኔ ብዙ አዋቂ ነን ባዮች የሃይማኖት መምህራን የክርስቶስ አእምሮ የሆነውን የክብር እውቀት መልእክቶቼን መርምረው ለመተቸትና በአድማቸው ጥሻ ውስጥ ለመቅበርና ማንም እንዳያውቀው ለማድረግ ብዙ ጥረው ሳይሳካላቸው ቀርቷል። የክብሩን እውቀት በጠባቡ በስጋዊው በግሪክ ፍልስፍና በተሸቀጠው አእምሯቸው ሳንሱር ማድረግ ሊያስቡት አይገባቸውም ነበር። የሚመዘን እውቀት አይደለም። ሳንሱር ካደረጋችሁት ይሄን እውቀት ጠባብ ነው አይምሯችሁ። ለዚህ እውቀት is too ጠባብ አይምሯችሁ ስጋዊ ነው። በግሪክ ፍልስፍና የተሸቀጠ አይምሮ ነው ያለን። ስለዚህ ይሄን ሳንሱር ማድረግ አይፈቀድልንም። እንደ መጽሐፉ ማለት ነው። መጽሐፉ የሚናገረው ነው የምንለው። ኖስቲሳውያን ምን ብለው ነበረ የሚለው ነገር፣ ኖስቲሳውያን በዘመናቸው ይሄንን ነበር claim አድርገው የተነሱት። Even ኖስቲሳውያን የተባሉት ከላይ የተገለጠ ማንም ሊጠይቀው የማይገባ እውቀት አለን ብለው ስለተነሱ ነበር። መጽሐፍ ቅዱስ ምን ምላሽ ሰጣቸው ነው የመጨረሻው ጥያቄ የሚሆነው። አንደኛ ዮሐንስ ላይ ዮሐንስ ሁለት በጣም አስፈላጊ base ኦችን ያስቀምጣል። የመጀመሪያው ምንድነው? ከመጀመሪያ የሰማችሁት በእናንተ ቢኖር እናንተም በወልድና በአብ ትኖራላችሁ። ለቤተ ክርስቲያን ህልውና መሰረት ከመጀመሪያ የሰማነው የእግዚአብሔር ቃል፣ ሌላ መሰረት የለን። Yes፣ ከዚህ በኋላ የሚመጣ ነገሮች ሊኖሩ ይችላሉ። እንደዚህ ቃል እንመዝነዋለን እንጂ ስላላወቅን የምንጠየቅበት፣ ስላላወቅን የምንጨማለቅበት መሰረት የለን። አንድ መሰረት አንድ ከተመሰረተው በቀር የምንመሰረተው ነገር የለንም ብለዋል። ያንን መስርተው ነው የወጡት። አንድ ትልቅ base ነው ይሄ። ይሄን ማወቅ ቤተክርስቲያን፣ አዎ በእውነት ቤተክርስቲያን ውስጥ by the way በጣም ብዙ ነገር አለ። ብዙ ድካም አለ ቤተክርስቲያን ውስጥ፣ ብዙ ነገር እናያለን። አዎ እንደ መጀመሪያ ቤተክርስቲያን የሆነ expect የምናደርገውን ላትሆን ትችላለች ቤተክርስቲያን፣ ግን የሞተላት አለ። ያ clear base ነው። ከዛ በላይ ሌላ base ልናደርግለት አንችልም። ለዚህ ለቤተክርስቲያን sustenance አንድ ምንጭ አለን። በቃ that's it። ሁለተኛ እኛስ ነው ለጥቂቶች የሚገለጥ እውቀት አለ ወይ ሲባል እዚሁ ጥቅስ ላይ ዮሐንስ የሚናገረው ነገር አለ። ማንም ሊያስተምራችሁ አያስፈልጋችሁም፣ ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛ እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ። የሚያስተምረን መንፈስ ቅዱስ አለ። መንፈስ ቅዱስ ስላለ እንጂ እኛ ምንም አይደለንም። ይሄን እናውቃለን። መጽሐፍ ቅዱስም የሚያስተምረን ሰው ምንም እንደሆነ ነው። ግን ይሄ ምንም የሆነ ሰው በውስጡ መንፈስ ቅዱስ ስላለ እንደሚያስተምረን እናምናለን። የሚያስተምረን ደግሞ እውነት እንደሆነ ውሸትም እንዳልሆነ እናውቃለን። ስለዚህ በሚያስተምረን በሱ እንኖራለን። That's the clear base ለክርስትና። ሁለተኛ ስለ መመርመርስ መጽሐፍ ቅዱስ ምን ያስተምረናል ስንል የተገለጠላቸው አልነበሩም ወይ ነው። በጣም መጽሐፍ ቅዱስ ላይ በጣም የምንወደው ጳውሎስ ክርስቶስ በደማስቆ መንገድ ላይ ተገለጠለት። Awesome፣ በቃ ደስ የሚል ነገር እና የሚገርመን መገለጥ ማለት ጳውሎስ throughout his life ያነሳው መገለጥ በደማስቆ መንገድ ላይ ተገለጠልኝ ያለው። ከዛ በኋላ ግን ጳውሎስ ምን እንዳለ ታውቃላችሁ? ገላትያ ላይ፣ ገላትያ 2:2 ላይ እንዲህ ይላል፣ እንደተገለጠልኝ ወጣሁ፣ ምናልባት በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆነ በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። መመርመር መናቅ አይደለም። እግዚአብሔር የሚያስተምረን እንድንመረመር ነው። እና ጳውሎስም የተገለጠለትን እውቀት አስመረመረ። ያስመረመረውም ደግሞ ልክ እንደሆነ ተናገሩ፣ ቀጠለበት። ይሄ ነው ክርስትና አስተማሪ የክርስትና ትምህርት እንጂ ከባድ ነው። ወደ ቀጣዩ እንሂድ። ፍጥረትና ውድቀት። ይሄ ሰው ስለ ፍጥረት ምን ያስተምራል? ይሄ በጣም ሰፊ ክፍል ነው። ማለት ስለ ፍጥረት ስናስብ ብዙ ነገር አለ። በዘፍጥረት ላይ ብቻ የ entire world history የተጻፈው ማለት ሰው ተፈጠረ፣ ከዛ በኋላ properly ኖረ፣ ከዛ በኋላ ወደቀ የሚለው ነገር ሶስቱም ዘፍጥረት ላይ ያለ ነገር ነውና ዘፍጥረትን ስለሚያነሳ እነኚህ ነገሮች በሙሉ ያነሳል። የመጀመሪያ የሚሆነው የፍጥረት ምንጭ፣ የፍጥረት ምንጭ ማን ነው ብሎ ያስተምራል ይሄ ሰው። መጽሐፉን እንመልከት። በገጽ 2 ላይ እንዲህ ይላል፣ እግዚአብሔር የፍጥረቱ አስገኝና መሰረት አፍላቂም እንደመሆኑ የተፈጠሩት ፍጥረታት ሁሉ የእርሱን ማንነት የሚያንጸባርቁና የሚገልጡ ናቸው። በገጽ ከዚህ በፊት ደግሞ አንድ ደግሞ በገጽ 26 ላይ እንዲህ ይላል፣ እርሱ ፍጥረትን አመነጨው፣ የመነጨውም ከእርሱ ውስጥ ነው። ይህን ቃል specifically ያዙት። አመነጨውና አፈለቀው የሚሉትን ቃላቶች ይጠቀማል። እሺ፣ ኖስቲሳውያን ስለዚህ ምን ያስተምረዋል የሚለውን ነገር ምን ይላል? አሁን በዚህ ዘመን by the way የኖስቲሳውያን ቤተክርስቲያን ተመስርቷል። ማለት ከብዙ ዓመታት በኋላ አሁን የ Gnostic gospel ኦች ተገኙ ተብሎ ቤተክርስቲያን ተመስርቷልና ከዚህ እምነት ዋና አራማጆች መካከል ኤለን ፐግልስ የምትባል ሴት አለች እና እንዲህ ብላ ገለጸችው። ራስን ማወቅ እግዚአብሔርን ማወቅ ነው። ማንነትና መለኮት አንድ ናቸው። ለምንድነው እንደዚህ የተባለው ነው? ለምን ሲባል ኖስቲሳውያን emanate አደረግን ብለው ያምናሉ፣ ወይንም ከእግዚአብሔር ውስጥ ነው የመነጨ ነው ብለው ያምናሉ። መነጨን ካሉ ደግሞ የመነጨ ነው ከሱ ስለሆነ የእሱ ማንነት በውስጣችን አለ። ለዚህ ውስጠኛ ማንነታችን ካወቅን እሱን አወቅን ማለት ነው ብለው ነው የሚያስተምሩት ኖስቲሳውያን። እዚህ ይሄ ሰውዬን ካለው ነገር ጋር በጣም ይስማማ ነገር ይመስለኛል። መጽሐፍ ቅዱስ ስለዚህ ምን ያስተምረናል ነው? መጽሐፍ ቅዱስ ሁለት ቃላትን ይጠቀማል በዘፍጥረት ላይ፣ ባራ እና ያትሳር። ሁለቱ የዕብራውያን ቃሎች፣ ዕብራውያን የሚጠቀሙት ቃል ነው፣ Hebrew ነው። እና ባራ ማለት መፍጠር ማለት ነው። ያትሳር ማለት ማበጀት ነው። ሁለቱም strictly external የሆኑ ቃሎች ናቸው። Specifically ደግሞ ያትሳር ነው የሚለውን ቃል ራሱ የሚጠቀሙት እንደ እንትን ነው፣ የሸክላ ሰሪዎች ሲሰሩ፣ ሲያበጁ፣ ሲያስተካክሉ ሸክላውን የሚጠቀሙትን ቃል ነው እዚህ ጋር Bible የሚጠቀመው ያትሳር ብሎ። ሁለቱም external ናቸው። ታዲያ እነዚህ ቃሎች ለምንድነው difference የሚፈጥሩት? ማለት መነጨ፣ ተፈጠረ it's the same ካላችሁ አይደለም። ለምን በሉኝ፣ አንድ simple example ሰጥቻችሁ አልፋለሁ። አንድ ሴት አሁን ዶክተር በቃ እንትን ሊያደርግ ሊያዋልድ ምናምን ሲገባ ዛሬ በግ ነው እንትን ነው ማገኘው ከሴቷ ውስጥ ነው ይላል አይልም። Obviously ከሰው ውስጥ የሚወጣው ሰው ነው። Clear አይደል? ከዛ ግን አሁን ናሳ ፈታኞች ምናምን ወጥተው በቃ ዛሬ ፈጠራዎችን ልመዝን ነው ምናምን ብለው ዛሬ ምን ያህል ማለት አጭር ሰው ነው ረጅም ሰው ነው ምናምን ብለው ይወዳደራሉ? No። የፈጠራ ስራ ውድድር ላይ ሰው ይፈጠራል ብለን expect አናደርግም። ምክንያቱም strictly ፈጠራ ነው። ሮቦት ሊፈጠር ይችላል፣ ምንም ሊፈጠር ይችላል። ለምን ሲባል ፈጠራ depend የሚያደርገው በፈጣሪው ላይ ነው። ፈጣሪው እንደወደደ ይፈጥራል። That's it። መነጨን ካለን፣ ከእግዚአብሔር ውስጥ ወጣን ካለን እግዚአብሔር ነን ልንል ነው። ግን አይደለም። መጽሐፍ ቅዱስ እንደዚህ ያስተምረን። ከእግዚአብሔር ውስጥ መነጨን ሳይሆን እግዚአብሔር ፈጠረን ነው የሚለው። Which means እግዚአብሔር እንደወደደ ሸክላ ሰሪ፣ even ኤርሚያስ ላይ ይነገራል። ሸክላ ሰሪው እንደወደደ ያበጃጀዋል። ይሄን ነው መጽሐፍ ቅዱስ የሚያስተምረን። እሺ እንቀጥል። ማለት ይሄንን እንዳልሰማ እንለፈው። በቃ አመነጨ ብሎ ነው የሚያምነው፣ ይለፍ፣ ችግር የለውም። ይሄ ከእግዚአብሔር ውስጥ የመነጨው ፍጥረት ምን ነበር ነው ጥያቄው። ስለዚህ በገጽ 6 ላይ ስለዚህ ሲናገር ምን ይላል? የመጀመሪያ ፍጥረት ከመንፈስ የሆነና በመንፈስ ስርዓት የሚመራና የሚኖር መንፈሳዊ ፍጥረት ነበር፣ ስጋና ደም ቁስም አልነበረም ይላል። ስለዚህ ይሄ ሰው የሚናገረው አንድ ነገር መጀመሪያ የተፈጠረው ፍጥረት ስጋና ደም አልነበረም፣ ቁስም አልነበረም። ስለዚህ እዚህ ጋር አንድ define ማድረግ የሚኖርብን ነገር ቁስ ምንድነው? መንፈስ ምንድነው? ቁስ የሚዳሰስ የሚነካ፣ ህብረት ሳይንስ ትዝ ይላችኋል። ቁሳዊ culture ና መንፈሳዊ culture ስለሆነ በጣም clear up ያደርገዋል። አይደለም? ይኸውላችሁ ስሙ፣ ቁስ የሚዳሰስ የሚነካ ሲሆን ቁስ እንለዋለን። የማይዳሰስ የማይነካ፣ ይሄ ዘፈንና ምናምን ነገር ነበር አይደለ? መንፈሳዊ culture ምናምን የሚባሉት በቃ እንትን የሆነ ማለት ነው፣ የማይዳሰስ የማይነካ። ስለዚህ የሚዳሰስና የሚነካ ነው ብሎ አያምንም ነበር ማለት ነው። ደግሞ more clear up የሚያደርገው በገጽ 90 ላይ ሲናገር በዮሐንስ 1:12 መሰረት ከሆነ የስጋና ደም የቁስ ንጥረ ነገር በማንነትህ የለም፣ ከመንፈስ ነው የተወለድከው እንጂ ከአፈርና ከብረት ከፎስፎረስና ከሰልፈር ከካልሽየምና ከፖታሽየም አይደለም ይላል። ስለዚህ የሚናገረው ነገር ምንድነው? Clearly የምናውቀው ነገር መንፈስ ነበረ። መጀመሪያ እግዚአብሔር የፈጠረውን ፍጥረት መንፈስ ነበር ነው የሚለው። ለዚህ ጥሩ መልስ አለ መጽሐፍ ቅዱስ ላይ። አዳምም አለ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ከውድቀት በኋላ ነው happen ያደረገው ወይ አይደለም? ዘፍጥረት 2:23 ላይ ነው ያለው። ስለዚህ ከዚህ በኋላ define ማድረግ የሚኖርብን ነገር ስጋ ምንድን ነው? አጥንት ምንድን ነው? አጥንት ይዳሰሳል አይዳሰስም? ይዳሰሳል። ስለዚህ ስጋ ነበር ማለት ነው። መጀመሪያ የተፈጠረው ፍጥረት የሚዳሰስና የሚነካ ነበር። ይህን clear demarcation አሳልፈን እንሄዳለን ማለት ነው። ሶስተኛው portion የሚሆነው ውድቀት። ውድቀት ምን አመጣ ብሎ ነው ይሄ መጽሐፍ የሚያስተምረን ስንል በገጽ 48 ላይ እንዲህ ይላል። የስጋዊነት ትምህርት ከውድቀት በኋላ የተገለጠ የእባቡ ዛፍ ትምህርት ነው። በገጽ 84 ላይ ደግሞ የሞትና የውርደት የሽንፈትም አዳማዊ እርግማን የተሸከመው ስጋ የእግዚአብሔር መልክ ነውን? በሰይጣን ትምህርት የተከሰተው ስጋና ደም የእርግማን ማንነት የእግዚአብሔር አምሳል ነውን ብሎ ይጠይቃል። ስለዚህ clearly ከውድቀት በኋላ ምን መጣ ብሎ ነው የሚያምነው ይሄ ሰው? ስጋ እንደተፈጠረ። መጽሐፉን በሙሉ ብታነቡ ደግሞ clearly ይናገረዋል። በጣም ብዙ ቦታዎች ላይ ረጅም ረጅም quote ኦች አሉ በዚህ ዙሪያ ላይ እና ስጋና ደም የተፈጠረው ከውድቀት በኋላ እንደሆነ ይናገራል። እሺ፣ ስለ ስጋና ደም ይሄ ሰው ምን ብሎ የሚያስበው የሚለውን ነገር ስንገልጽ ቁስ የተረገመ ትቢያ ነው ይላል በገጽ 33 ላይ። ስጋን ደግሞ የሰይጣን መናኸሪያ፣ ለእግዚአብሔር ባዕድ፣ የሐሰተኛ አምላክ፣ የሰይጣን መልክ ነው ይላል። ስለዚህ ስለ ቁስና ስለ ስጋ ያለው perspective ይሄ ነው። ምንም ብዙ ማወራበት ነገር አይሆንም ይሄ። እሺ፣ ስለዚህ ኖስቲሳውያን ስለዚህ ጉዳይ ምን ያስተምሩ ነበር ለሚለው አዲሱ መደበኛ ትርጉም ይሄ ከማጥኛ ጋር የታተመው ላይ ካያችሁ አንደኛ ዮሐንስ ፊት ለፊት የተጻፈ introduction አለ ስለ አንደኛ ዮሐንስ ለተጻፈላቸው ሰዎች ምን የነበረው culture እንደነበረና እዛ ላይ ስለ ኖስቲሳውያን የሚናገር ነገር አለ። ምን ይላል? ቤተክርስቲያን ባሳለፈችው 200 ዓመት ውስጥ እጅግ አደገኛ ከሆኑት የኑፋቄ ትምህርቶች አንዱ Gnosticism የሚባለው ነው።
የኖስቲሳውያን ዋና ትምህርት ረቂቅ የሆነ መንፈስ ሁሉ ቅዱስ ነው፣ ስጋ ሁሉ ደግሞ እርኩስ ነው የሚለው። ስለዚህ አንድ አይነት ነገር ነው አይደለ? ሁለቱ ያሉት አስተምሮች። እሺ፣ መጽሐፍ ቅዱስ ምን ይላል ነው? መዝሙር 139 ላይ ዳዊት ሲናገር አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል፣ ግሩምና ድንቅ ሆኜ ተፈጥሬያለሁ ይላል። ይሄ በጣም clear የሆነ ነገር ይመስለኛል። አንተ ፈጥረኸኛል ነው። ይሄ ኩላሊት ስጋ ነው አይደለም? ይሄ ቁስ የምንለውን ነገር ኩላሊቴን ፈጥረሃል። ከዛ ደግሞ እንትን አይደለም፣ ስለ ኩላሊቱ ሲያወራ እንትን አይደለም የሚለው፣ ምን ነው የሚለው? ግሩምና ድንቅ ሆኜ ተፈጥሬያለሁ። እዚህ ይሄ ስጋ እግዚአብሔር የፈጠረው ነው። እግዚአብሔርን ደግሞ የምናከብርበት ነው። እግዚአብሔር ሆይ ተመስገን የምንልበት ነው እንጂ የተረገመ ክትቢያ ምናምን የምንለው ነገር አይደለም። ይሄ ስጋ መጽሐፍ ቅዱስ እንደዚህ ያስተምረን። ግን መጽሐፍ ቅዱስ ብሏል ወይ ነው ብሏል ወይ? መጽሐፍ ቅዱስ ስጋ መጥፎ ያለበት ቦታ አለ ወይ ሲባል አዎ አለ። እንሂድ ገላትያ 5 ላይ እንዲህ፣ ረጅም part ስለሆነ ባላነበው መርጣለሁ። የስጋ ስራ የተገለጠ ነው ብሎ ዝሙት ምናምን ብሎ ብዙ ነገሮች ይናገራል። ስለዚህ የስጋ ስራ መጥፎ ነው ይላል። ስለዚህ የስጋ መጥፎነት አለበት ነገር ነው የምንረዳው መሰለኝ አይደል? የስጋ መጥፎ ነው በቃ okay። ከዛ መንፈስ ስራም እንደዚህ ነው ምናምን ይላል። ከዛ በኋላ ግን ጉድ የሚያደርገን ከታች የሆነ ቃል አለ። ምን በሉ? የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት። ይሄ ቃል ይሄን ስጋ ከሆነ refer እያደረገ ያለው ሁላችንም መስቀል ሰርተን መሰቀል አለብን። ግን አይደለም አይደለ? ስለዚህ ይሄንን የምንረዳበት context አለን። ይሄን ምን ብለን ነው የምንረዳው? ይሄ ኃጢአተኛ ማንነታችን ነው refer የሚያደርገው። ይሄ ለኃጢአት ያለን tendency ነው refer የሚያደርገው ብለን ነው አይደለ? ተሰቀል ነው እያለን እናወራለን። አዎ ተሰቅሏል። የሰቀልነው ግን ያንን ማንነት ነው እንጂ ይሄ ስጋ አይደለም። ስለዚህ ሰውነትን እና ያኛውን መለየቱ በጣም መልካም የሆነ ነገር ነው። ታዲያ ውድቀት ምን አደረገ ብለን እናምናለን ስንል በሮሜ ላይ በጣም ደስ የሚል ነገር አለ። ምን ይላል? ቀለል አድርጎ ይገልጸዋል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚህ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ፣ ሕግ እስከመጣ ድረስ ኃጢአት በዓለም ነበርና። ስለዚህ በውድቀት ውስጥ እኛ የምናውቀው ነገርና የምናምነው ነገር ምንድነው? ኃጢአት ወደዚህ ምድር እንደገባ፣ በኃጢአት ማስታኮ ደግሞ ሞት እንደመጣ፣ ደግሞ ሰውን ሁሉ እንደደረሰ ይህንን እናምናለን። Okay። ስለዚህ ደህንነትስ ታዲያ ክርስቶስ አሁን ይህ ሰው ምን ብሎ ነው የመጣው? ከእግዚአብሔር መንጭተናል፣ ጥሩ ነገር ነበር፣ መንፈስ ነበረ፣ ከዛ ቁስ መጣ። ስለዚህ ክርስቶስ ከምን ሊያድነን የመጣው ለሚለው ነገር ምላሽ ሲሰጥ coherent የሆነ ነገር ነው የሚናገረው። ገጽ 80 ላይ እንዲህ ይላል፣ ጌታችን ከስጋ ሊያወጣን በስጋ በተገለጠ ጊዜ። ክርስቶስ የመጣው ከስጋ ሊያወጣን እንደሆነ ይናገራል። በገጽ 83 ላይ ደግሞ ዳግም ስለመወለድ ሲናገር መንፈስ ከሆነው አባት እግዚአብሔር መወለድህን አሁኑኑ እዚሁ በእምነት ስታቅ በመንፈስ መሆንህን በስጋም አለመሆንህን ስታቅ ዳግም ተወልደሃል ይላል። ስለዚህ ዳግም አሁን መንፈስ መሆናችንን ከስጋም አለመሆናችንን ስናቅ ያ ዳግም ልደት ነው ብሎ define ያደርገዋል። Okay፣ ክርስቶስ ለምን ተሰቀለ ብሎ ነው ታዲያ እኛ የምናምነው? እኛ ምን ብለን ነው የምናምነው? ይሄ አይደለም ካለ፣ ለዚህ አይደለም ካለ ክርስቶስ ለምን ተሰቀለ ብሎ ነው የምናምነው ሲባል ቆላስይስ ላይ ደስ የሚል ቃል አለ። እናንተን ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ክርስቶስ ለምን ሞተ ሲባል ክርስቶስ ለአብ blasphemy የነበረውን እግዚአብሔር ሲያየው የሚያየውን ኃጢአት በቃ በደሙ ማለት ለብዙዎች የኃጢአት ቤዛ ሊሆን የፈሰሰ አዲስ ኪዳን ደሜ ነው ያለው ክርስቶስ። ለብዙዎች ለሁላችን በደሙ ኃጢአታችንን ሊያስተሰርይ ነው ክርስቶስ በመስቀል ላይ ሞተው፣ ከስጋ ሊያወጣን አይደለም። መጽሐፍ ቅዱስ at least እንደዚህ ያስተምረን። ይህንን እናውቃለን። እዚሁ ላይ ደግሞ በደስ የሚል part አለ። እዚሁ ሮሜ ላይ ሮሜ 5 ላይ ደግሞ እንዲህ ይላል፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። በልጁ ሞት ከእግዚአብሔር ጋር ነው የታረቅነው። ርቀን የነበርነው ኤፌሶን ላይ በጣም ጥሩ description አለው። ርቀን የነበርነውን ለተስፋ ቃል ኪዳን ያልተገባን የነበርነውን ሊያስታርቅ ነው ክርስቶስ የሞተው። ያንን ነው የምናምነው እኛ። ያንን ነው መጽሐፍ ቅዱስ የሚያስተምረን።